ወላሂ በሌላ ፍቅር ላይ ባተሌ ሆኜ ስትሰግዱ አላየኋችሁም። እኔ ሌይላን የምወዳትን ያህል እናንተ አላህን ብትወዱ ኖሮ እኔን ባልተመለከታችሁኝ ነበር። እኔ ሌይላን የምወዳትን ያህል እናንተ አላህን ብትወዱ ኖሮ እኔን ባልተመለከታችሁኝ ነበር። እናንተ አላህ ፊት ሆናችሁ እኔን ተመለከታችሁ፣ እኔ ግን ከሌላ ውሻ ኋላ ሆኜ እንኳ አልተመለከትኳችሁም ሲል መለሰ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ኡመተል ኢስላም በጠቅላላ እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ሁላችንም በያለንበት የአላህ ሰላምና እዝነት፣ እርዳታ፣ ድጋፍ፣ ጥበቃ ሁሌ አይለን። አሚን ያ ረብ ኢንሻአላህ። ውድ እህት ወንድሞቼ ኢንሻአላህ ቀይስ አልመጅኑን የቀይስ አልመጅኑንን ታሪክ እንደሚከተለው አቀርበዋለሁ። ጸሐፊው ወንድማችን ማሂ ነው። ማሂ ማሂሾ ነው። እሱ ደግሞ ምንጭ ብሎ ያቀረበው ከረውዳህ ረውደተል ሙሒቢን لابن القيم፣ أسرار المحبين، كأنك الله، الاعتبار بحب المخلوق، عجائب وغرائب ነው። ምንጩ ያው ረውደተል ሙሒቢን ለብን አልቀይም ነው ማለት ነው። ኢንሻአላህ አሁን ታሪኩን አነብላችኋለሁ። ያስለቅሳል ሐቂቃ ማለት ነው። መማር ያለብን ያው መቼም ታሪክ ዝም ብለን አናዳምጥም፣ ዝም ብለን አናነብም። መማር ያለብን ነገር አለና ሰምተን መማር ያለብንን ነገር መማር አለብን። እሺ፣ መውሰድ ያለብንን መውሰድ አለብን ኢንሻአላህ። ሲጀምር ወንድማችን ማሄ ምን ይላል? ጌታዬ ሆይ ብዕሬን እንደ ኻሊድ ኢብኑ ወሊድ ሰይፍ የሰላ አድርግልኝ ይላል። ይህ ለፍቅር ሲሉ ልባቸውን ከሰጡ ልብ ገባሪዎች ውስጥ እውቅ ሆኖ እንደ ተምሳሌት የሚወሰድ የመጅኑንና የሌይላ የፍቅር ታሪክ ነው። ይህ ልብ ስቃይ የሆነ የመጅኑንና የሌይላ ታሪክ በሚተረክ ጊዜ በብዙዎች ልብ ውስጥ ስቃያቸው ተሰምቷል። በዚህም የራስ ህመም ተደምጧል። ዘመኑ እንደ ሂጅራ አቆጣጠር ከ645 ዓመተ ሂጅራ ጀምሮ እስከ 688 የዘለቀ ነው። ፍቅር ከልበ ልቦና የሚመነጭ ሰብአዊ ስሜት ሲሆን እዚያው ልብ ውስጥ ጎጆ ቀልሶ እዚያው ህያው ሆኖ ዝንተ ዓለም የሚንቀሳቀስ ተፈጥሯዊ ስሜት ነው። ፍቅር መንፈስና አካል የተጋመዱበት ሚስጥር ነው ይባላል። የአካል አስፈልጎትና የመንፈስ ቀልብ የሚጣመሩበት የተለየ የግንኙነት ነጥብ ነው። ፍጻሜ መቋጫ የሌለው የጸና ክቡር ቃል ኪዳን ነው። በዚህም ራሳቸውን ገዝተው በበለጸገ የፍቅር ስሜት የአላህን ታላቅነትና ሀያልነት እያደነቁ የሚኖሩበት የህይወት መንገድ ነው። እንደ ተምሳሌት ለፍቅር ሲሉ ልባቸውን ከሰጡ ልብ ገባሪዎች ውስጥ አንዱ የሆነውን መጅኑንና ሌይላን ላስተዋውቃችሁ ወደድኩና እንካችሁ አልኩ። የውልደት ስሙ ቀይስ ነው። ጧትም ሆነ ማታ የሚያውጠነጥነው ሌይላን መሆኑን የተመለከቱ ሰዎች መጅኑን ሌይላ የሚል ስያሜን ቸሩት። በእርግጥም በፍቅር የከነፈው ወጣት እስትንፋሱ ሌይላ ነበረችና ነው። በሌላ ፍቅር የከነፈው የእብዶች ሊቅ ቀይስ ነው። መጅኑን የሚለው የአረብኛ ቃል እብድ፣ ማለት ሲሆን እርሱ ግን በፍጹም እብድ አይደለም ይላሉ። ከፍቅሩ ውጪ ለዚች ዓለም ቁብ የሌለው ሆኖ የፍቅር ጥም አልቆረጥለት ስላለውና ኗሪ በሌለበት ኦና በሆነ ዓለም የጧት ማታ መመሰጫው እሷን ብቻ በማድረጉ ነው የእብደት ስያሜ የተሰጠው። ለእርሱ ሕይወት ማለት ሌይላን ማፍቀር ነው። ፍቅር በቅርበትና ርቀት ሳይለካ፣ በመስፈሪያ ሳይሰፈር፣ በማግኘትና በማጣት ሳይመዘን ማፍቀር መሆኑን ስላስተማረ ነበር። በማጣት ውስጥ ማግኘትን ሰንቆ ሳይደክም እስከ መቃብር ስለዘለቀ መጅኑን ሌይላ የተባለው። ሌይላ ከሀብታም ቤተሰብ የተወለደች ቆንጅዬ ልጅ ነበረች። በቁንጅናዋም ልዕልት ነች። ቀይስ ደግሞ የድሃ ቤተሰብ ልጅ ነው። ሆኖም በአረቦች ባህል መሰረት ልጅን ወደ ገጠራማ ስፍራ ልከው ያሳድጉ ነበርና ሁለቱም በአፍላ እድሜያቸው አብረው ጫካ ለጫካ በየጋራና ሸንተረሩ ፍየል ጠብቀው አፈር ፈጭተው አደጉ። ጭቃ አብኩተው ጠፍጥፈዋል፣ ውሃም ተራጭተዋል። ይህን ተከትሎ በመንደሩም ውስጥ አንዳንድ ሰዎች ሌይላ ከድሃው ልጅ መጅኑን ጋር በፍቅር ወደቀች ብለው ማውራታቸው የሚያጠራጥር አልነበረም። እርስ በእርስ የነበራቸው ጥልቅ ፍቅር ገደብ አልነበረውምና። በእድሜያቸው ከፍ እያሉ ሲመጡ መጅኑንና ሌይላ የሚገናኙበት መንገድ እየጠበበ መጣ። በቁንጅናዋም ከልዕልት ያልተናነሰች በመሆኗ ሀብታም ሰው አግብታ ስኬታማ ሕይወት እንድትኖር በቤተሰቦቿ የምትጠበቅ ነበረች። ይሁን እንጂ እጣ ፈንታቸው ሆኖ ሁለቱ ፍቅረኛሞች እርስ በእርስ ከመተያየት ታገዱ። ከዚያም አልፎ የሌይላ ቤተሰቦች ካለ ፈቃዷ ለሀብታም ባል ለኢብን ሰላም ዳሯት። በትልቅ እልፍኝ ውስጥም መኖር ጀመረች። አፍቃሪዋ ቀይስ መመለሻዋን ቀን ይጠባበቃል። ያንን የልጅነት አፍላ ዘመን እንደዚያው እንደ ልጃገረድነቷና ያለ ለውጥ እንደምትመለስ በተስፋ ተሞልቷል። ያንን ቀን ይጠባበቃል። ከዕለታት አንድ ቀን የሌላ ውሻ እያለከለከ በመንገድ ላይ ሲሄድ ቀይስ ይመለከተዋል። በሌላ ናፍቆት ልቡ ተሰልቧል። ውሻውን ከኋላ እየተከተለ ሌይላ ያለችበት ቦታ ለመድረስ ጉዞ ጀመረ። መንገድ ላይ ሰላት የሚሰግዱ ሰዎችን አሳብሮ አለፈ። በዚያው መንገድ ተመልሶ ሲያልፍ ሰላት ይሰግዱ የነበሩት ሰዎች እንዲህ ሲሉ ጠየቁት። ለምንድን ነው ሰላት እየሰገድን በፊት ለፊታችን ቆርጠህ ያለፍከው? አሉት። እርሱም ወላሂ እኒ ለም አራኩም ኩንት መሽጉል ቢአምር ሌይላ ወሸገልኒ ሑበሃ عن رؤيتكم والله لو كنتم تحبون الله كما أحب ليلى لما رأيتموني ولا انشغلتم به وبمناجاته عن رؤيتي. ወላሂ በሌላ ፍቅር ላይ ባተሌ ሆኜ ስትሰግዱ አላየኋችሁም። እኔ ሌይላን የምወዳትን ያህል እናንተ አላህን ብትወዱ ኖሮ እኔን ባልተመለከታችሁኝ ነበር። እኔ ሌይላን የምወዳትን ያህል እናንተ አላህን ብትወዱ ኖሮ እኔን ባልተመለከታችሁኝ ነበር። እናንተ አላህ ፊት ሆናችሁ እኔን ተመለከታችሁ፣ እኔ ግን ከሌላ ውሻ ኋላ ሆኜ እንኳ አልተመለከትኳችሁም ሲል መለሰ። ታላላቅ አሊሞች አላህንና መልእክተኛውን በተመለከተ የሰው ልጅ ሁሉ ሊኖረው ስለሚገባው ፍጹማዊ ትስስር ሲመክሩ ይህንን መሰል ታሪኮች እያነሱ ምክራቸውን ያዋዛሉ። እንኳን ፍጡር ለፈጣሪ ሰው ለሰው እንዲህ ተሳስሯል ይላሉ። ሌይላ በትዳር ውስጥ ሆና አመታት ነጎዱ። በአንድ ወቅት ለባሏ እንዲህ ስትል ጠየቀች። መጅኑን በዚህ በእኛ መንደር ግዛት ዙሪያ በአንዱ ጫካ ሰፍሯል አሉ። ካለበት ቦታ ፈልጌ እንዳገኘውና ከአጠገቡ ቀርቤ እንዳዋራው ትፈቅድልኝ ዘንድ እባክህ ልለምንህ በማለት ተማጸነችው። ባለቤቷን ፈቀደላት። ይፈልጉት ጀመር። ከአንድ ኮረብታ ቦታ ላይ ተቆናጦ አገኘችው። ቀረብ ብላ ቀይስ አለች። መልስ አልሰጣትም። እኔ ሌይላ ነኝ እኮ ስትለው ከታች እስከ ላይ ቃኛትና إليكي إليكي عني أنا مشغول بك أنا مشغول بك عنك፣ እስኪ ተይኝ ሂጂ፣ እኔ ከአንቺ ባንቺ ፍቅር ላይ ባተሌ ነኝና አላት። እኔ ያፈቀርኩት ሰውን ሳይሆን ፍቅርን ነበርና አሁንም ፍቅርን በማፍቀሬ ማፍቀርን ወድጄ ይሄው በምቾት እዚያው ሌላ ፍቅር ላይ እገኛለሁ እንደማለት ነው ሲሉ አፍቃሪያን ያብራራሉ። ሁለቱ አፍላ ጣምራውያን በትልቅ እልፍኝ ህመም ውስጥ መኖር ጀምረዋል። ሌይላ ከፍቅረኛዋ ጋር መለያየቷን መቋቋም ባለመቻሏ ወደ ዘላለማዊ ሕይወት ተሻገረች። መጅኑንም በፍቅረኛው ሞት ልቡ በመሰበሩና በሐዘን በመዋጡ ለእብደት ተዳረገ። በመጨረሻም የሌላን መቃብር ተደግፎ እዚያው ሞተ። እነዚህ አስገራሚ ፍቅረኛሞች እርስ በእርስ ለነበራቸው ፍቅር ሕይወታቸውን እስከ ማጣት በመድረሳቸው ለፍቅራቸው የነበራቸው ስሜት ሕያው ሆኖ እንዲኖር አደረገው ይላል። የሚገርም ነው። ሐቂቃ መውሰድ ያለብን ነገር አለ። ይሄ እንግዲህ መጅኑን የተባለው የተናገረው ንግግር አለ። ምንድነው ያለው? ወላሂ በሌላ ፍቅር ላይ ባተሌ ሆኜ ስትሰግዱ አላየኋችሁም። እኔ ሌይላን የምወዳትን ያህል እናንተ አላህን ብትወዱት ኖሮ እኔን ባልተመለከታችሁኝ ነበር። እናንተ አላህ ፊት ሆናችሁ እኔን ተመለከታችሁ። እኔ ግን ከሌላ ውሻ ኋላ ሆኜ እንኳን አልተመለከትኳችሁም አለ። እውነቱን ነው። ያ ረቢ ልቦቻችንን አንተ ያ አላህ በአላህ በአንተ ፍቅር አንተ ጥመድልን ያ አላህ ያ ረብ። ሐቂቃ እውነት ነው። የእውነት ማፍቀር ሲቻል እንደዚህ ነው። በቃ አላህ ጌታችንን የእውነት አፍቅረን ለጌታችን ትእዛዛቶች የምንኖር ያድርገን። አኽዋት አኽዋን ሰምተን ከሚጠቀሙት አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።